ጤና ይስጥልኝ። እንደምን አላችሁ? እንደምን አመሻችሁ? እንዴት ብዬ እንደምጀምር አላውቅም። ምን መናገር እንዳለብኝም አላውቅም። ግን የተሰማኝ ነገር እናገራለሁ። በጣም የሚያም ነገር አለ። ደምቻለሁ። በጣም የኢትዮጵያ ሕዝብ እያለቀሰ ነው። ይድረስ ለጠቅላይ ሚኒስትሩ ለዶክተር አብይ አህመድ ይደርሰውታል። እና በአሁኑ ሰዓት ወንድም እናቶቻችን ታግተው ዝምታዎትን ለምን እንደመረጡ አላውቅም። ዝምታዎትን መስበር አለብዎት። የኢትዮጵያ ጠቅላይ ሚኒስትር አይደሉም እንዴ? ሆ ብሎ የመረጠው ሆ ብሎ ባይመረጡ እንኳን ለውጡን ደግፈን ኢትዮጵያ ኢትዮጵያ ሲሉ ከጎንዎት ሆነን የታሰሩትን ሲያስፈቱ ተቃዋሚን ይግባ ሲሉ ሆ ብለን አዳምጠናት በሶ ፍልስፍና መደመር በሚለው ፍልስፍና እሺ ብለን ገብተን ዛሬ እንዴት ልጆቹ ሲታገቱ እና ወንድሞቻችን ሲታገቱ መግለጫ ለመስጠት ዝምታዎትን የማይሰሩት ምን ምክንያት አለ? እስቲ ንገሩን። ወይ ደግሞ ቁርጡን ማወቅ ጥሩ ነው። ሙቶ ከሆነ ሙተዋል ብሎ ያስረዱ። ከዛ በኋላ ሬሳችን ይዘን ወደ ቀብር እንሄዳለን። ምን እናደርጋለን መቼስ። ግን በአሁኑ ሰዓት ዝምታዎትን መስበር አለብዎት። በአጠቃላይ ለኦሮሚያ ባለስልጣናቶች በሙሉ ኢትዮጵያ በአጠቃላይ አይደል የሚመሩት እንዴ? እሶ ነውስ ለብቻ ኦሮሞ ብቻ ነው የሚመሩት? አማራ አያስፈልገውትም። በተለይ በተለይ የአማራ ሰው ከአሁን በኋላ ተደራጅተህ ታጥቀህ እንድትነሳ እጠይቃለሁ። ሁላችንም ከጎናችን ነን። በአሁኑ ሰዓት የታገቱት ተማሪዎች ለነዚህ ድሃ ገበሬው እናትና አባት ደርሶ ነገ ይጦረኛል ልጅ ያልፍልኛል ብሎ እያስተማረ ያለው በአሁኑ ሰዓት ባህር ዳርና አዲስ አበባ እየተንከራተተ እያለቀሰ አያሳዝኖትም? ዝምታዎትን ጠቅላይ ሚኒስትር መስበር አለብዎት። በተረፈ ለቤተ መንግስት ላለው ቃል አቀባይ ነው አፈ ጉባኤ የሚባለው ንጉሱ ጥላሁን የሐሰት ወሬ የዛሬ 50 ቀን 50 ምናምን ቀን ነው ከታገቱት። እንግዲህ ከአሁን በፊት ወጥተህ የውሸት ወሬ ፋብሪከህ ተለቀዋል ያልከን በጣም የሚያሳዝን ነገር ነው። ያልተለቀቁትን የታሉ? ከተለቀቁ የታሉ? ተለቀዋል ብለህ አንተ ግን ህዝቡን ሁሉ አዘናጋ አይምሰል። ዛሬ social media ሁሉ ነገር ቴክኖሎጂ ተራቋል። በአንዴ ነው ወሬው የሚደርስ። በጣም ያሳፍራል። የአማራ ህዝብ በአንተ ላይ ጥቁር ነጥብ ጥሏል። እድሜ ልክህን ቀና ብለህ የማትሄድበት ነገር ላይ ነው የተጣለው። በጣም ያሳዝናል። ሁለተኛ ነገር የአማራ ብአዴን ነው ኢዴፓ የምትባሉ እዛ ቁጭ ብላችሁ ተጎልታችሁ ያ እንወክለዋለን ለምትሉት ህዝብ አንድም ቃል የማተነፍሱበት ምክንያት ምንድን ነው ነገሩ? ምንድን ነው ነገሩ? የኢትዮጵያ ህዝብ በአሁኑ ሰዓት እያለቀስን ነው ሁላችንም። ስለዚህ በአስቸኳይ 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 ጠቅላይ ሚኒስትሩ ዝምታው እንዲሰብሩ እጠይቃለሁ። አመሰግናለሁ።